የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። መምህራን የቤት ባለቤት እንዲሆኑ የሚያስችል ውይይት ተካሄደ። ኤርትራና ህወሓት ኢትዮጵያን ለማጥቃት ዝግጅት እያደረጉ ነው ተባለ። መንግስት በሌለ ደሞዝ ግብር ሊሰበስብ በማሰቡ ትችት ቀረበበት። እንጦጦ ደን ሙሉ በሙሉ እንደሚጨፈጨፍ ተገለጸ። ከህገ ወጥ የማዕድን ዝውውር ገቢ ተገኘ ተባለ። እንዲሁም ግብጽ ኢትዮጵያ ላይ ስላቀረበችው ክስ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። መንግስት በሌለ ደሞዝ ግብር ሊሰበስብ በማሰቡ ትችት ቀረበበት። በቅርቡ ዝቅተኛ ደሞዝን በ300% አሳድገው ከ4500 ብር እንዲጀምር መደረጉ በጠቅላይ ሚኒስትር አብይ አህመድ ይፋ ተደርጎ ትግበራ መጀመሩ አይዘነጋም። ነገር ግን ትላንት በሕዝብ ተወካዮች ምክር ቤት የቀረበው የደሞዝ ግብር ማሻሻያ አዲስ ረቂቅ አዋጅ ዝቅተኛው ግብር ከፋይ ከ2000 ብር እንዲነሳ መመዝገቡ ላም ባልዋለበት ኩበት ለቀማ አስብሎታል። አሁን በስራ ላይ ያለው የገቢ ግብር አዋጅ ከዘመኑ የኢኮኖሚ ሁኔታ ጋር አብሮ እንደማይሄድና ከዲጂታል ኢኮኖሚ ጋር እንደማይጣጣም በአዋጁ ላይ በቀረበው አጭር ማብራሪያ ተመላክቷል። የማሻሻያ አዋጁን በተመለከተ ሀሳብ የሰጡት የምክር ቤት አባሉ አቶ ባርጠማ ፍቃዱ በአዋጁ አንቀጽ 11 ላይ የቀድሞ ተሰርዞ አዲስ ሀሳብ እንደገባ ተናግረው ከዚህ በፊት ተቀጣሪ ከደሞዝ የሚከፍለው ግብር ከ600 ብር በላይ ጀምሮ እንደሆነ አስረድተዋል። ተሻሽሎ በቀረበው አዋጅ ግን ከ600 ብር ወደ 2000 ብር ማደጉን ያስታወሱት አቶ ባርጠማ ፍቃዱም በመሰረቱ 2000 ብር አሁን በሀገራችን የሚቀጠር ሰው የለም ብለዋል። ከዚህ ቀደም በመንግስት ተቋም ጽዳት፣ የጉልበት ስራና የመሳሰሉ ስራዎች ነበሩ። ከ600 ብር እስከ 1000 ብር ደሞዝ፣ አሁን ባለው ሁኔታ ከ4500 ብር በላይ ነው ቅጥር ያለው ሲሉ የምክር ቤት አባሉ አስረድተዋል። አሁን የ2000 ብር ደሞዝ የለም ሲሉ የተናገሩት አቶ ባርጠማ በሌለ ነገር ከዚያ በታች ያለው ነፃ ነው ብንል ታክስ መቀነስ አይደለም ብለዋል። ቢያንስ እንኳን በቀጥተኛ ተቀጣሪው ከግብር ነፃ ቢሆን ሲሉ የጠየቁት የምክር ቤት አባሉም ግብር ከፋይም ከ5000 በላይ ያለው ሰራተኛ ቢሆን ሲሉ ሀሳባቸውን ሰጥተዋል። 35% ግብር እንዲከፍል የተቀመጠው ከ14100 በላይ ነው ሲሉ የተናገሩት አቶ ባርጠማ ፍቃዱም ይህም ከወቅቱ ገበያ አንጻር ሲታይ ምንም ነው። በዚህ ላይ 35% ግብር ሲቆረጥበት ደግሞ በጣም አስቸጋሪ ስለሆነ ወደ 20 ሺህ በላይ ከፍ ቢል ሲሉ ሀሳባቸውን አካፍለዋል። ሌላው የምክር ቤት አባሉ በውይይት ወቅት ሀሳባቸውን የሰጡበት የአዋጅ ክፍል በስራ ላይ ባለው የግብር መነሻ ላይ ነው። በስራ ላይ ባለው አዋጅ መነሻ ግብር 10% እንደሆነ ተናግረው ተሻሽሎ በቀረበው ረቂቅ አዋጁ ግን 15% ብሎ ነው የሚጀምረው። ይህም ወደ ቀድሞ ወደ 10% ቢመለስ ሲሉ ሀሳባቸውን ሰጥተዋል። ምክር ቤቱም እነዚህንና ሌሎች ከአባላት የተነሱ ሀሳቦች ታክለውበት ረቂቅ አዋጁ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በሙሉ ድምፅ ተመርቷል። እንጦጦ ደን ሙሉ በሙሉ እንደሚጨፈጨፍ ተገለጸ። የአዲስ አበባ ሳምባ እየተባለ የሚጠራው የእንጦጦ ደን ውስጥ የሚገኙ ዛፎች በቀጣይ ዓመታት ሙሉ ለሙሉ የመጨፍጨፍ እቅድ መያዙ ተገለጸ። በአዲስ አበባ ተራራማ ቦታ በእንጦጦ ላይ የሚገኙት ባህር ዛፎች በቀጣይ 3 ዓመታት ውስጥ ሙሉ በሙሉ እንደሚነሱና በአገር በቀል ዛፎች እንደሚተኩም የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ አቶ ግርማ ሰይፉ ገልጸዋል። ባህር ዛፍ ውሃ የመምጠጥ አቅሙ ከፍተኛ ስለሆነና መዲናዋ የከርሰ ምድርን ውሃ በአግባቡ ለመጠቀም እየሰራች በመሆኑ ዛፎቹን መተካት አንዱ መፍትሄ መሆኑን ቢሮ ኃላፊው ተናግረዋል። ባህር ዛፎቹ ሲነሱ ግን በእጥፍ በሀገር በቀል ዛፎችና ስነ ምህዳሩን ለማስተካከል በሚችሉ ዛፎች እየተተኩ መሆኑንም መግለጻቸውን ኤኤምኤን ዘግቧል። የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ከእንጦጦ ተነስተው ወደ መሃል ከተማ የሚፈሱት ወንዞች የውሃ መጠን መጨመሩንም ኃላፊው ተናግረዋል። በእንጦጦ ፓርክ ከሚገኙ የዛፍ አይነቶች ባህር ዛፍ አብዛኛው ቦታ ይሸፍናል። ይህ ደግሞ ለስነ ምህዳር ተስማሚ እንዳልሆነ በብዙ ሳይንሳዊ ጥናቶች የተረጋገጠ በመሆኑ በአሁኑ ሰዓት በከተማዋ እየተካሄደ ካሉ የወንዞች መልሶ ማቋቋም ፕሮጀክት ትግበራ ጋር ተሳስሮ ባህር ዛፍን በአገር በቀል ዝርያዎች ለመተካት እየተሰራ እንደሚገኝ የአዲስ አበባ ከተማ አስተዳደር የሕዝብ መገናኛ ቦታዎች አስተዳደር ኮርፖሬሽን አስታውቋል። በዚህም መሰረት በፓርኩ የአበሻ ጽድ፣ ዝግባ፣ ወይራ የመሳሰሉት ሀገር በቀል ዛፎች ባህር ዛፍ እንዲተኩ እንደሚደረግም ተነግሯል።
ከህገ ወጥ የማዕድን ዝውውር ገቢ ተገኘ ተባለ። በኦሮሚያ ክልል ሰሜን ሸዋ ዞን የማዕድን ልማት ጽሕፈት ቤት የሚሰራውን ህገወጥ አሰራር ለመቆጣጠር አዲስ የማዕድን ልማት ሪፎርም ስራ ላይ በመዋል ህገወጥ የማዕድን እንቅስቃሴ ላይ እርምጃ እየተወሰደ መሆኑን የዞኑ ማዕድን ልማት ጽሕፈት ቤት ገልጿል። የሰሜን ሸዋ ዞን ማዕድን ልማት ጽሕፈት ቤት ኃላፊ አቶ ቂና ጤጫላ እንደተናገሩት ህገወጥ የማዕድናት ዝውውርን ለመግታት በመንገድና በማዕድን ልማት ኢንዱስትሪዎች ላይ በተደረገ ቁጥጥርና እርምጃ 3 ሚሊዮን ብር ለመንግስት ገቢ መደረጉን ገልጸዋል። በመንገድ ላይ በተደረገ ቁጥጥር በ11 ተሽከርካሪዎች በህገወጥ መንገድ ሲጓጓዙ የነበሩ ጥቁር ድንጋዮች፣ አሸዋና የተፈጨ ድንጋይ በቁጥጥር ስር እየዋለ መሆኑንም ገልጸዋል። ከማዕድን ልማት ደንብና መመሪያ ውጪ 37 የማዕድን ልማት ስራ ላይ የተሰማሩ ኢንዱስትሪዎች ላይ እርምጃ መውሰዱንም ገልጸዋል። በአጠቃላይ ከህገወጥ የማዕድን ዝውውር ቁጥጥር በተሰራ ስራ ከታቀደው እቅድ በላይ በመሰራቱ 300 ሚሊዮን ብር ለመንግስት ገቢ ሊሆን ችሏል ብለዋል። መምህራን የቤት ባለቤት እንዲሆኑ የሚያስችል ውይይት ተካሄደ። በ2575 ፕሮግራም የተደራጁ ቤት ፈላጊ መምህራንን ወደ ስራ ለማስገባት እንዲቻል የተቋቋመው የቴክኒክ ኮሚቴ እስካሁን ባከናወናቸው ተግባራት ዙሪያ ውይይት ተካሂዷል። በውይይቱ የአዲስ አበባ የቤቶች ልማትና አስተዳደር ቢሮ የስራ ኃላፊዎች፣ የትምህርት ቢሮ ስትራቴጂክ ካውንስል አባላት፣ የመሬት አስተዳደር ቢሮ እና የህብረት ስራ ኮሚሽን አመራሮች እንዲሁም የመምህራን ማህበር ተወካዮች ተሳታፊ ሆነዋል። የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ ኃላፊ ቅድስት ወልደ ጊዮርጊስ የቴክኒክ ኮሚቴው ያቀረባቸው አማራጮች የመምህራኑን አቅም ታሳቢ ያደረጉና በፍጥነት ወደ ግንባታ የሚያስገቡ በመሆናቸው በፍጥነት ወደ ግንባታ በመግባት መምህራኑ የቤት ባለቤት እንዲሆኑ የቤቶች ልማትና አስተዳደር ቢሮ በትኩረት የሚሰራ መሆኑን አስገንዝበዋል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በበኩላቸው የቴክኒክ ኮሚቴው የመምህራን አቅምና ወቅታዊ ዋጋን ታሳቢ በማድረግ ባቀረባቸው የዲዛይን አማራጮች ዙሪያ በማህበር ለተደራጁ መምህራን ግንዛቤ በመፍጠር በቀጣይ በፍጥነት ወደ ግንባታ እንዲገቡ በትኩረት መስራት እንደሚገባ ጠቁመው በመሬት ልማት አስተዳደር ቢሮ በኩል ለግንባታ የሚሆን ቦታ ዝግጁ የማድረግና ተያያዥ ጉዳዮችን መስራት የሚጠበቅ መሆኑንም አመላክተዋል። ለግንባታ የተለዩ ቦታዎችን በፍጥነት ርክክብ በማድረግ በቀረቡት የዲዛይን አማራጮች መሰረት ወደ ግንባታ መግባት እንዲቻል የሚመለከታቸው ባለድርሻ አካላት በተሰጣቸው ኃላፊነት መሰረት በቅንጅት መስራት እንደሚጠበቅባቸው የቴክኒክ ኮሚቴው ባቀረበው ሪፖርት አስታውቋል። ኤርትራና ህወሓት ኢትዮጵያን ለማጥቃት ዝግጅት እያደረጉ ነው ተባለ። የኤርትራና የህወሓት ክንፍ በመጪው ክረምት ኢትዮጵያን ለማጥቃት ዝግጅት እያደረጉ መሆኑን የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ለአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በላኩት ደብዳቤ ገልጸዋል። ኤርትራ ከቅርብ ጊዜ ወዲህ የኢትዮጵያን ስም እያጠፋች ትገኛለች ያሉ ሲሆን ኤርትራ የኢትዮጵያን ሉዓላዊነትና የግዛት አንድነት እየጣሰች ነው ብለዋል። ኤርትራ በኢትዮጵያ ድንበር ላይ የያዘቻቸውን የኢትዮጵያ መሬት ለቃ እንድትወጣ በተደጋጋሚ ውይይት ቢደረግም እንዳልተሳካ ተገልጿል። አሁን ላይ ከህወሓት ተገንጣይ ቡድን ጋር ጥምረት በመፍጠር በመጪው ክረምት ጥቃት ለመክፈት ዝግጅት እያደረጉ ይገኛሉ ብለዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ May 24 2025 ኢትዮጵያን አስመልክቶ ያደረጉት ንግግር በኢትዮጵያ የውስጥ ጉዳይ ውስጥ ጣልቃ መግባታቸው በይፋ የተረጋገጠበት ነውም ተብሏል። ይህን መነሻ በማድረግ የአሜሪካ ውጭ ጉዳይ ሚኒስትር ኤርትራ የኢትዮጵያን ሉዓላዊነት፣ የኢትዮጵያን የግዛት አንድነት እንድታከብርና ጦሯን ከኢትዮጵያ ግዛት እንድታስወጣ ጫና እንዲያደርጉም ጠይቀዋል። በመጨረሻም ኢትዮጵያ ሉዓላዊነቷን ለማስከበር የራሷን እርምጃ ለመውሰድ የሚያዳግታት ነገር የለም ብለዋል። ግብጽ ኢትዮጵያን ከሰሰች። ግብጽ ኢትዮጵያ በህዳሴው ግድብ ለመነጋገር የምታቀርበው ተደጋጋሚ ጥሪ ተአማኒነት የጎደለውና ዓለም አቀፋዊ ገጽታን ለመሳብ የታለመ ነው ስትል ከሳለች። ግብጽ ኢትዮጵያ በህዳሴው ግድብ ዙሪያ ለመነጋገር የምታቀርበው ተደጋጋሚ ጥሪ ተአማኒነት የጎደለውና ዓለም አቀፋዊ ገጽታን ለመሳብ የታለመ ነው ስትል የከሰሰች ሲሆን አዲስ ውይይት እንዲጀመር የኢትዮጵያን ቅንነት እፈልጋለሁ ብላለች። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ቀርበው በሰጡት ማብራሪያ የህዳሴው ግድብ በቀጣይ መስከረም ወር ሙሉ ለሙሉ እንደሚጠናቀቅ ገልጸው ግድቡ የማንንም ሉዓላዊነት የማይጎዳ መሆኑን አረጋግጠዋል። ነገር ግን ግብጽ በሰጠችው መግለጫ ኢትዮጵያ በአባይ ወንዝ ላይ በጀመረችው የግድብ ፕሮጀክት ላይ አዲስ ውይይት እንዲጀመር የኢትዮጵያን ቅንነት እፈልጋለሁ ስትል ተማጽናለች። የሀገሪቱ የመስኖና ቆላማ ሚኒስትር ሃኒ ሲዊላም ከውጭ ሀገር የግብጽ ዲፕሎማሲያዊ ሚስዮኖች ጋር ባደረጉት ቆይታ እንደተናገሩት አዲስ አበባ ከግብጽና ሱዳን ጋር ምንም አይነት አስገዳጅ ስምምነት ሳታደርግ የዓለም አቀፍ ሕግን በመጣስ ህገወጥ ግድብ እንዲጠናቀቅ ማድረጓን ቀጥላለች ብለዋል። ሰዊላም ኢትዮጵያ ለታላቁ የኢትዮጵያ ህዳሴ ግድብ የምትከተለው አካሄድ ለትብብርና አጋርነት ያለውን ቁርጠኝነት ሳይሆን የውሃ የበላይነት አጀንዳን የሚያንጸባርቅ ስለመሆኑ መግለጻቸው አናዶሉ ዘግቧል። የውሃ ሀብትና መስኖ ሚኒስቴር ባወጣው መግለጫ ግብጽ እንዲህ አይነት የበላይነት እንዲኖር አትፈቅድም ሲል አስታውቋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።